በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክርስቶስ ተንሥአ እሙታን ዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለእመቤታችን ለቅድስት ድንግል ማርያም የልደት በዓል አደረሰን አደረሳችሁ። ልደታ ለማርያም ከእሴይ ስር በትር ትወጣለች። በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ግንቦት 1 ቀን የእመቤታችን የቅድስት ድንግል ማርያም ልደት የሚከበርበት ዕለት ነው። ይህ ዕለት ቅዱስ ኤፍሬም በውዳሴ ማርያም የመመኪያችን ዘውድ የንጽሕናችንም መሰረት ያላት ወላዲተ አምላክ ድንግል ማርያም የተወለደችበት ዕለት ነው። ነቢየ እግዚአብሔር ኢሳይያስ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ብሎ ትንቢት የተነገረላት ያቺ ድንግል በዚህች ዕለት ተወለደች። ይህች ቀን ልበ አምላክ ክቡር ዳዊት የወርቅ ልብስ ተጎናጽፋ ንግሥቲቱ በቀኝህ ትቆማለች ብሎ በመዝሙር 44 ቁጥር 9 የተናገረላት ንግሥት የተገኘችበት ዕለት ናት። የቅዱስ ዮሐንስም በራእዩ ፀሐይን የተጎናጸፈች፣ ጨረቃን የተጫማች፣ 12 የከዋክብት አክሊል በራሷ ላይ ያላት ብሎ በራእየ ዮሐንስ ምዕራፍ 12 ቁጥር 1 ላይ የመሰከረላት የብርሃን እናቱ ድንግል ማርያም የተወለደችበት ቀን ናት። የእርሷም ልደት እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ ድንገት የተከሰተ ሳይሆን አስቀድሞ በትንቢት በምሳሌና በራእይ የሰውን ልጅ ድህነት በጉጉት ሲጠባበቁ ለነበሩ ቅዱሳን ሲገለጽ የነበረው ነው። የድንግል ማርያም ልደት በነቢያት አንደበት መሰረታቲሃ ውስተ አድባረ ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ናቸው። መዝሙረ ዳዊት ምዕራፍ 86 ከቁጥር 1 እስከ 7። እግዚአብሔር የዝማሬና የትንቢት ጸጋን የበዛለት ክቡር ዳዊት ስለ እመቤታችን ቅድስት ድንግል ማርያም ስርወ ልደት አስቀድሞ በመንፈስ ቅዱስ መነጽር ተገልጾለት መሰረታቲሃ ውስተ አድባረ ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ናቸው በማለት ትንቢት ተናግሯል። የተቀደሱ ተራሮች ያለውም የእመቤታችን ስርወ ልደት ከቤተ መንግስትና ከቤተ ክህነት ከሆኑት ከተቀደሱት ከኢያቄም እና ከሐና የመሆኑን ነገር ሲያመላክት ነው። ይህንን ትንቢት እውነተኛው የእመቤታችን የትውልድ ሐረግ አስማምታ ቤተ ክርስቲያን የእመቤታችንን ማርያምን ትውልዷም በአባቷ በኩል ከንጉሥ ዳዊት ወገን ነው፣ በእናቷም በኩል ከካህኑ ከአሮን ወገን ነው። የአባቷ ስም ኢያቄም ነው፣ የእናቷም ስም ሐና ነው ብላ ታስተምራለች። ትወፅእ በትረ እምስርወ እሴይ ወየዐርገ ጽጌ እምኔሃ፣ ከእሴይ ስር በትር ትወጣለች፣ አበባም ከእርሷ ይወጣል። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1። ቁጥሩ ከአብየት ነቢያት ወገን የሆኑ ነቢዩ ኢሳይያስም ጥበብን ከእውቀት የሚገልጽ ስለሚመጣው ነገር ትንቢት በሚናገር በመንፈስ ቅዱስ ተመርቶ የእመቤታችን የቅድስት ድንግል ማርያምን ልደት ከነገደ እሴይ እንደሚሆን፣ እርሷም ጽጌ ወይም አበባ የተባለ አካላዊ ቃልን ክርስቶስን በሕቱም ድንግልና እንደምትወልድ ተገልጾለት ትወፅእ በትረ እምስርወ እሴይ ወየዐርግ ጽጌ እምኔሃ፣ ከእሴይ ስር በትር ትወጣለች፣ አበባም ከእርሷ ይወጣል በማለት ታላቅ ትንቢትን ተናግሮ ነበር። ይህች በትርም ከእሴይ ዘር የተገኘች በዚችም ዕለት ነውና ልደቷን በታላቅ ድምቀት እናከብራለን። ይህንን መሰረት በማድረግ ሊቁ ቅዱስ ኤፍሬም መልካሟ ርግብ ማርያም ሆይ ደስ ይበልሽ፣ ከእሴይ ስር የተገኘሽ መዓዛሽ ያማረ አበባ አንቺ ነሽ በማለት በውዳሴ አመስግኗታል። በአባቶችሽ ፋንታ ልጆች ተወለዱልሽ መዝሙር 131 ቁጥር 13 የተባለልን የአባቶቻችን ልጆች እኛም እንዲሁ እያልን እናመሰግናታለን። ንዒ እምሊባኖስ መርዓ ንዒ እምሊባኖስ፣ ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ። መኃልየ መኃልየ ዘሰለሞን ምዕራፍ 4 ቁጥር 8። በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን መጽሐፍት መሰረት የእመቤታችን የትውልድ ስፍራ ሊባኖስ የተባለ ተራራማ ሀገር ነው። በሊባኖስ ስለመሆኑ አስቀድሞ ጠቢቡ ሰለሞን ንዒ እምሊባኖስ መርዓተ ንዒ እምሊባኖስ ንዒ ወተወፅኢ እምቅድመ ሃይማኖት እምርእሰ ሳኔር ወኤርሞን እምግበበ አናብስት ወእም አድባረ አናምርት። ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ፣ ከሊባኖስ ከኔ ጋር ነይ፣ ከአማና ራስ ከሳኔር ከኤርሞን ራስ ከአንበሶች መኖር ከነብሮችም ተራራ ተመልከች በማለት ተናግሮ ነበር። የዚህ ትንቢት ምስጢርም የእመቤታችን መካነ ልደት የሊባኖስ ተራራ ስለመሆኑ የሚያጠይቅ እንደሆነ ምስክርነታቸው የታመነ የቤተ ክርስቲያን ሊቃውንት ያስረዳሉ። ትንቢቱም ሲፈጸም ቅድስት ድንግል ማርያም ግንቦት 1 ቀን በ15 ዓመተ ምህረት ቅድመ ልደት ክርስቶስ በሊባኖስ ተራራ ተወልዳለች። ኢትዮጵያው ቄርሎስ የተባለው የነገረ ማርያም ሊቅ አባ ጊዮርጊስ ዘጋስጫ እመቤታችን በሊባኖስ እንደምትወለድ አስቀድሞ ሰለሞን የተናገረው ቃልም መፈጸሙን ሲገልጽ የአናብስት ልጅ አልኩሽ ሰለሞን እንዲህ ሲል እንደተናገረ ሙሽራይቱ ሆይ ከሊባኖስ ተራራ ነይ፣ ከአንበሶች ጉድጓድሽ ወጥተሽ ነይ፣ ከምርጥ ነገድነት የተነሳ ከሚመካ ወገን የመወለድሽ ዜና እጅግ ግሩም ነው በማለት አመስጥሮታል። የእመቤታችንም በሊባኖስ ተራራ እንድትወለድ ምክንያት የሆነው በማኅፀነ ሳለች የእርሳባንን ልጅ ዓይን በማብራቷና ሳሚናስ የሚባለውን የጦሊቅን ልጅ ከሞት በማስነሳቷ አይሁድ በቅናት ተነሳስተውባቸው ስለነበር ሐናና ኢያቄም ወደ ሊባኖስ ተራራ እንዲሄዱ ታላቁ መልአክ ቅዱስ ገብርኤል ለኢያቄም ተገልጾ ስለነገራቸው እንደሆነ የቤተ ክርስቲያን መጻሕፍት ያስረዳሉ። የድንግል ማርያም ልደት በራእይና በምሳሌ። ከትንቢቱ በተጨማሪ የእመቤታችን የቅድስት ድንግል ማርያም ልደት በራእይ በምሳሌ አስቀድሞ የተገለጸ ነበር። ከዚህም መካከል ከእርሷ 7 ትውልድ አስቀድሞ ለነበሩት ደጋግ ሰዎች እንዲሁም ለእናትና ለአባቷ የተገለጹት ምሳሌዎች በቅዱሳን መጽሐፍ በሰፊው ሰፍረው ይገኛሉ። ሰባተኛይቱ እንቦሳ ጨረቃ ስትወልድ፣ ጨረቃዋም ደግሞ ፀሐይን ስትወልድ አየው። በቅድስና የሚኖር ነገር ግን መካን የነበሩ ቴክታና ጴጥርቃ ነጭ እንቦሳ ከበረታቸው ሲወጣ እምቦሳይቱም እንቦሳ እየወለደች እስከ 6 ስትደርስ ስድስተኛይቱ ጨረቃ ጨረቃዋም ፀሐይን ስትወልድ አይተው በሀገራችንም መፍክረ ሕልም ወይም ሕልመ ፈቺ ሊቅ አለና ሄደው ነገሩት። ደግ ልጅ ትወልዳላችሁ፣ ጨረቃይቱም ከፍጡራን በላይ የምትሆን ልጅ ትወልዳለች። የፀሐይን ነገር ግን አልገለጸልኝም፣ እንደ ነቢይ እንደ ንጉሥ ያለ ይሆናል አላቸው። እነርሱም ጊዜ ተርጉመው ብለው ሄዱ። ከዚህ በኋላ ልጅ ወለዱ። ስሟንም ረከብኩ ስእለትየ ረከብኩ ተምኔትየ፣ የተሳልኩትን አገኘው የተመኘሁትን አገኘው ሲሉ ሄኤሜን አሏት። ሄኤሜን ዴርዴን፣ ዴርዴ ቶናን፣ ቶና ሲካርን፣ ሲካር ሄርማላን፣ ሄርሜላ ሃናንን ወለደች። ሃና ለአካለ መጠን ስትደርስ ከቤተ ይሁዳ ለተወለደው ኢያቄም ለሚባል ደግ ሰው አጋቧት። ከኢያቄምና ከሐናም በጨረቃ የተወለደችው ድንግል ማርያም ተወለደች። ጻዕዳ ርግብ ሰባቱ ሰማያትን ሰንጥቃ መጥታ በማኅፀኔ ስታድር አየሁ። ቅድስት ሐና። ኢያቄምና ሐና መካን ስለነበሩ እግዚአብሔር ልጅ ይሰጣቸው ዘንድ ጸልየው ሲሰጣቸውም መልሰው ለእርሱ እንደሚሰጡት ስለትን ተስለው ነበር። ጸሎታቸው ሲደርስ ለሐናም በሕልም ተገልጾላት ለባለቤቷ ለኢያቄም ብእሴሃ አነኑ ርኢኩ በሕልምየ ርግብ ጻዕዳ መጽአት ጎበየ ወነበረት ዲበ ርእስየ ወቦአተ ውስጥ እዝንየ ወኀደረት ውስተ ከርስየ ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ ብለዋለች። የዚህ ራእይ ምስጢር ርግብ የተባለችው እመቤታችን ቅድስት ድንግል ማርያም ስትሆን ጻዕዳ ወይም ነጭ መሆኗን ንጽሕናዋን፣ ቅድስናዋን፣ ዘላለማዊ ድንግልናዋ ነው። ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ ማለቷ ብስራተ ገብርኤልን በጆሮዋ ሰምታ በግብረ መንፈስ ቅዱስ አምላክን የምትጸንስበት ንጽሕት ርግብ የተባለችው እመቤታችን የምትወልድ መሆኗን ሲያጠይቅ ነው።
ከሰባተኛው ሰማይ ነጭ ጾፍ ወርዶ በራሴ ላይ ሲቀመጥ አየሁ። ቅዱስ ኢያቄም። በተመሳሳይ ኢያቄም
በሕልሙ ያየውን ለባለቤቱ ለሐና እንዘይትረነወ ስብዓቱ ሰማያት ጾፍ ጻዕዳ መጽአ አቤ ወነበረ ዲበ ርእስየ። ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ጾፍ ወርዶ በራሴ ላይ ሲቀመጥ አየሁ ብሎ በሕልሙ የተገለጸለትን ነግሯታል። የዚህም ራእይ ምስጢር ጾፍ የተባለው አካላዊ ቃል ኢየሱስ ክርስቶስ ሲሆን ነጭነቱን ንጽሕ ባህሪ ነው። ኢያቄም ከላይ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ የኢያቄምን ባህሪ ባህሪ እንደሚያደርግ የሚያጠይቅ ሲሆን ሰባቱ ሰማያት የተባሉት የጌታችን ልዩ ባህሪው፣ ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናውና ዕቢውና መንግስቱ ናቸው። የድንግል ማርያም ልደት በሐዲስ ኪዳን ሊቃውንት። የሐዲስ ኪዳን ሊቃውንት ትንቢት ነቢያትን ወንጌልን በማጣጣም የእመቤታችን የቅድስት ድንግል ማርያም ልደት አመስጥረው አስተምረዋል፣ አመስግነዋል፣ ተቀኝተዋል። የእርሷም ልደት እጅግ ብዙ ሊቃውንት በስፋትና በጥልቀት የመሰጠሩት ሲሆን ለምሳሌ ያህል የሚከተሉት ይጠቀሳሉ። ማርያም ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች። ቅዱስ ያሬድ። ኢትዮጵያዊ ሊቅ ቅዱስ ያሬድ ስለ እመቤታችን ድንግል ማርያም ተሐቱ እምትካተ ውስተ ከርሱ ለአዳም ከመ ባህሪ ጻዕዳ፣ ማርያም ግን ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች በማለት እርሷ በደፈረሰው ዓለም በንጽህና በቅድስናና በድንግልና ስታበራ እንደነበርና ኋላም የዓለም ብርሃን የሆነው ኢየሱስ ክርስቶስን መውለዷን አመስጥሮ ተነግሯል። በተጨማሪም ስለ ስርወ ልደቷ እንተ በምድረ ስረዊያ ወበሰማይ አንጾኪያ ሐረገ ወይን፣ ስሮቿ በምድር ጫፎቿን በሰማይ ያሉ የወይን ሐረግ በማለት የተወለደችው በምድር ከነበሩት ኢያቄምና ሐና መሆኑን የወለደችው ግን ሰማያውያን ንጉሥ እንደሆነ በማመስጠር ዘምሯል። በዚህም ሰውና የእግዚአብሔር ያገናኙት መሰላል መሆኗን ገልጾ አስተምሯል። ድንግል ሆይ በኃጢአት ፍትወት የተጸነሽ አይደለሽም፣ በሕግ በሆነ ሩካቤ ከሐናና ከኢያቄም ተወለድሽ እንጂ። አባ ሕርያቆስ። የበሐንሳው ሊቀ ጳጳስ አባ ሕርያቆስ በቅዳሴ ማርያም ኦ ድንግል አኮ በፍትወተ ደነስ ዘተጸነስኪ አለ በሩካቤ ዘበሕገ እምሐና ወኢያቄም ተወለድኪ። ድንግል ሆይ በኃጢአት ፍትወት የተጸነሽ አይደለሽም፣ በሕግ በሆነ ሩካቤ ከሐናና ከኢያቄም ተወለድሽ እንጂ በማለት የድንግል ማርያምን ጽንሰትና ልደት እንዴት እንደነበር በድርሰቱ አስፍሮታል። ትውልድ ሁሉ ብጽዕት የሚላት የሁላችን እናት ድንግል ማርያም በሕግ በሩካቤ ከሐናና ከኢያቄም ነሐሴ 7 ቀን ተጸንሳ ከ9 ወር ከ5 ቀን በኋላ ግንቦት 1 ቀን ተወልዳለች። እርሷም ስትጸነስ ጀምሮ መንፈስ ቅዱስ ከጥንት አብስኦ ጠብቋታል፣ አበሳዋም አልነካትም። ይህንንም ነቢየ እግዚአብሔር ኢሳይያስ በኃጢአት በተከበበ መርገም በሞላበት ዓለም ውስጥ ከኃጢአት ከበደል ርቃ ወይም ተለይታ እንደ ጌዲዮን ጸምር በንጽሕና የተገኘች የንጽሕት ዘር መሆኗን ሲያስረዳ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 በማለት ተናግሯል። እንዲሁም ጠቢቡ ሰለሞን ንጽሕናዋን በትንቢት መነጽር አይቶ ወዳጄ ሆይ ሁለንተናሽ ውብ ነው፣ ምንም ነውር የለብሽም። ሙሽሪት ሆይ ከሊባኖስ ነይ። መኃልየ መኃልየ ዘሰሎሞን ምዕራፍ 4 ቁጥር 7 እስከ 16 በማለት በንጽሕት በቅድስና ያጌጠች መርገመ ሥጋ መርገመ ነፍስ ያልነካት የድህነታችን ምክንያት የንጽህናችን መሰረት የሰው ባህሪ ከእግዚአብሔር ጋር እንዲዋሃድ ምክንያት የሆነች የንጽሕት የሰርግ ቤት ድንግል ማርያም በሊባኖስ የመወለዷን ነገር አስቀድሞ ነግሮናልና። ይህች ዕለት ትልቅ ሕንጻ የታነጸባት ፍጡር የፈጣሪ ማደሪያ ለመሆን የተዘጋጀባት ዕለት ናት። ቅዱስ እንድርያስ። የቀርጤሱ ቅዱስ እንድርያስ የከበረ ስለሆነ ስለ እመቤታችን ቅድስት ድንግል ማርያም ልደት ታላቅነት ይህ በዓል በአዲስና በብሉይ ኪዳን መካከል መገኛ ሆነ። ምሳሌዎቹ በእውነታ አሮጌውን በአዲስ ኪዳን አዲስ ኪዳን ተተኩ። ፍጥረት ሁሉ በደስታ ይዘምራል፣ የዚህን ቀንም ደስታ ይካፈላል። ይህ ዕለት ጌታ በመቅደሱ የሰራበት ዕለት ነው። ይህ ዕለት ትልቅ ሕንጻ የታነጸበት ፍጡሩ የፈጣሪ ማደሪያ ለመሆን የተዘጋጀበት ዕለት ነው በማለት ገልጾታል። በእውነት ከእርሷ ልደት የልዑል ማደሪያ መቅደስ የተሰራበት ዕለት ነውና ሁላችንም እናከብረዋለን። በዚህ ዕለት ዮም ፍስሐ ኮነ በእንተ ልደታ ለማርያም፣ እነሆ ዛሬ በእመቤታችን ልደት ደስታ ሆነ እያልን እንዘምራለን። ይህችን የልዑል ማደሪያ እናቷ ሐናና አባቷ ኢያቄምም በእጅጉ ተደስተው በተወለደች በስምንተኛው ቀኗ ስሟን ማርያም ብለው ሰይመዋታል። የእመቤታችን የልደት በዓል አከባበር። አባታችን አዳም በኃጢአት ከወደቀ በኋላ ንስሐ በገባ ጊዜ አምላካችን ጌታ እግዚአብሔር የድህነት ቃል ኪዳን ገባለት። ቃል ኪዳኑም ከልጅ ልጅህ ተወልጄ አድንሃለሁ የሚል ነው። ስለሆነም አዳም ከ5550 ዘመን የሕይወት ምክንያት የሆነው የልጅ ልጁ እመቤታችን ድንግል ማርያም ከአብራኩ ከተከፈለው ቅዱስ ልጆቹ የምትወለድበት ቀን ተስፋ እያደረገ ኖረ። የእመቤታችን የድንግል ማርያምም የመወለዷን ዜና ተስፋ በማድረግ ሴት ይላት የነበረውን ሚስቱን ሔዋንን በእመቤታችን ምሳሌነት ሔዋን የሕያዋን ሁሉ እናት ብሎ ሰየማት። ዘፍጥረት 3 ምዕራፍ 20። ዳግማዊ አዳም የተባለው ክርስቶስም የአዳም ተስፋ በመስቀል ላይ በፈጸመው ጊዜ እውነተኛዋን ሔዋን ወይም ዳግማዊት አማናዊት ሔዋንን ድንግል ማርያም በዮሐንስ ወንጌል በኩል ለሕያዋን ምእመናን ሁሉ እናት አድርጎ ሰጠው። ዮሐንስ ወንጌል ምዕራፍ 19 ቁጥር 26። ይህን የከበረ ምስጢር የማይረዳ ክርስቲያን እንዴት ያሳዝናል! እኛ ኦርቶዶክሳውያን ክርስቲያኖች ግን የቀዳማዊ አባታችን የአዳም እንዲሁም በዳግም ተፈጥሮ የከበረንን ዳግማዊ አዳም የተባለ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቃል ተቀብለን የሕያዋን ሁሉ እናት ድንግል ማርያም ልደቷን በፍጹም ደስታ እናከብራለን። ከተወደደ ልጇ ምሕረትን ትለምንልን ዘንድ ወደ እርሷ እናንጋጥጣለን። በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ያለን ምእመናን ከጌታችን ልደት ቀጥሎ በታላቅ ድምቀት የምናከብረው የልደት በዓል የእመቤታችን የቅድስት ድንግል ማርያም የልደት ቀን ነው። ስለ ቅዱስ ዮሐንስ በመወለዱ ብዙዎች ደስ ይላቸዋል። ሉቃስ ወንጌል ምዕራፍ 1 ቁጥር 14 ከተባለው የድንግል ማርያም ልደት ምንኛ የሚያስደስት ይሆን! በነቢያቱ ትንቢት የተፈጸመበት፣ የታየው ራእይ በገሃድ የተከናወነበት የብሉይ ኪዳን ማብቂያ የአዲስ ኪዳን መጀመሪያ ናትና ልደቷ ለሰው ልጆች ሁሉ ለሕያዋን ሁሉ ታላቅ ደስታ የደስታ ቀን ነው። ሰማያውያን ቅዱሳን መላእክትን በንጽህናዋ በቅድስናዋ ተደንቀው እህትነ ነያ እህታችን ነኋት ብለው ያመሰግኗታል። በዘመናችን ያሉ ሰዎች ልደት በድምቀት የሚከበር ከሆነ ለሰው ልጅ መዳን ምክንያት የሆነች የአምላካችን እናት የተወለደችበት ቀን ምንኛ ሊከበር ይገባ ይሆን? ቤተ ክርስቲያን የቅድስት ድንግል ማርያም ልደት በታላቅ ድምቀት የምታከብረው ከዚህ ታላቅ በዓል በረከት ረድኤት እንድናገኝበት ነው። የሕይወት ክርስቶስ እናት ዛሬ ትወልዳለችና። በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ትውፊት መሰረት ሐናና ኢያቄም ከአይሁድ ለማምለጥ የተሰደው በአድባረ ሊባኖስ ስር እመቤታችንን ወለዱ። በወቅቱ ከቤት የወጡ ለሽሽት ነበርና ስንቅ ስላልያዙ ምግባቸውን ንፍሮና ጥራጥሬ ነበር። ይህንን ትውፊት በመያዝ በዓሉ ከቤት ውጪ ንፍሮ እየተበላ ይከበራል። ነገር ግን ለበጎ ነገሮች ሰበብ ክፉ ዓላማን ማስፈጸም የሚፈልገው ዲያብሎስ በማር መካከል መርዝን ከሚረጭባቸው መንፈሳዊ በዓላት አንዱ የግንቦት ልደታ ወይም የእመቤታችን የልደት በዓል ነው። በዚህ ዕለት አንዳንዶች ባለማወቅ፣ ሌሎች ደግሞ በድፍረት ለአድባራው ጋር ነው፣ ቆሌውን ለመለመን ነው እያሉ ለማያውቁት አምልኮ ንፍሮ የሚበትኑ፣ ቡና የሚረጩ፣ ቂቤ የሚቀቡ፣ የከብት ደም የሚያፈሱ አሉ።
እውነታው እነዚህ በእርግጥም ጣዖት አምላኪዎች ናቸው።
እኛ ኦርቶዶክሳውያን ክርስቲያኖች ግን እነዚህን የሃይማኖት ለዋጮች ስራቸውን እንጸየፋለን። ስለሆነም ከእንደዚህ አይነት ባዕድ አምልኮ በመለየት ይህንን ታላቅ በዓል በተገባና በተረዳ ነገር ልናከብረው ይገባል። ቤተ ክርስቲያናችን በሰራችልን ስርዓት መሰረት በቀናች በተዋህዶ እምነት ሆነን በምሕረቱ የጎበኘንን አምላካችንን ብቻ እያመለክን የድህነታችንን ምክንያት የሆነችውን ድንግል ማርያምን እያመሰገንን ልናከብረው ይገባል። አምላካችን እግዚአብሔር አገራችንን ኢትዮጵያን ይጠብቅልን፣ ከእመቤታችን ረድኤት በረከት ያካፍለን። ከአስተምሮ ዘተዋህዶ ገጽ የተወሰደ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።